Department ኃላፊና የሌማት ትሩፋት የከተማ ግብርና ተጠሪ ነኝ ማለት ነው።
ስሜ ያለባቸው ዘውድ ይባላለሁ። የቀራኒዮ ጤና ጣቢያ የሪፎርም ቡድን መሪ ነኝ።
ከጤና ስራዎች ጎን ለጎን ይሄ የሌማት ትሩፋት ፕሮግራሞችንም እንደ ፓኬጅ እየሰራ እንገኛለን። እንደ ሀገርም ጠቅላይ ሚኒስትራችን ጀምሮ አጠቃላይ ሀገራዊ ንቅናቄ የልማት ትሩፋት ላይ እንድንሰራ ሀገራዊ ንቅናቄ በነበረው መሰረት እኛም እንዳንድ ተልዕኮ ወስደን ነው። ያው መጀመሪያ አካባቢ ያን ያክል effect ያለው አይመስልም ነበረ። ነገር ግን ይህ ቆሻሻ፣ ሌሎች ሳር ምናምን የሚበቅሉባቸው area ዎችን አጽድተን በ management ተነጋግረንበት ተወያይተን በ department ተከፋፍለን፣ ያው የተለያዩ department ኦች አሉ በተቋማችን ወደ 8 እና እዛ በላይ የአስተዳደር ሰራተኞችን ጨምሮ፣ ከነሱ ጋር ሆነን ለእያንዳንዱ ይሄ እንደሚታየው የአስተኝቶ ሕክምና አለ፣ የእናቶችና ህጻናት አለ፣ የሰው ኃይል አለ፣ ፋርማሲ፣ ድንገተኛ እና የጤና ኤክስቴንሽኖችም በተመሳሳይ በዛኛው area ላይ አለ። በ department ተከፋፍለን ነው ሙከራዎችን አድርገን የነበረው። ነገር ግን በመጀመሪያው ሙከራ ባየነው ውጤት መሰረት ተደጋጋሚ እዚህ area ላይ እንኳ ብዙ ጊዜ ተጠቅመንበታል ማለት ነው። እሱም አዳር ድንገተኛ አዳር የሚያድሩ ሰራተኞች ማታ ላይ ይጠቀማሉ ማለት ነው። እንደዚሁም የጽዳት ሰራተኞች፣ የጥበቃ ሰራተኞችም በተመሳሳይ even ወደ ቤታቸው ይዘውት የሚሄዱ አትክልቶችን እንኳን ማዝመር ችለናል ማለት ነው።
የከተማ ግብርና እንግዲህ በመንግስት ደረጃ initiative ሆኖ ከ2 ከ3 ዓመት ወዲህ በደንብ እየተሰራበት ያለ ነው። በተለይ በጠቅላይ ሚኒስትር እየተመራ። ስለዚህ እኛም ደግሞ ካሉን ከወረዳችን ጋር በመሆን የከተማ ግብርናን ከመደበኛ ስራችን በተጨማሪ ራሳችንን ተጠቃሚ የሚያደርጉ ስራዎች ላይ በደንብ እየሰራን ነው። ይህ የምታዩት እንግዲህ የእኛ የወረዳ 8 የቀራኒዮ ጤና ጣቢያ የልማት ትሩፋት ነው። የልማት ትሩፋቱ እንግዲህ ይሄ ሁለተኛ ዙራችን ነው። ሁለተኛ ዙር ነው። መጀመሪያ እንደ ቆስጣ፣ ሰላጣዎች፣ ነገሮች እነ ድንች ምናምን ነበሩን። እነሱን ከጨረስን በኋላ ሁለተኛ ዙርም አሁን በተመሳሳይ ሽንኩርቱም አለ፣ ሰላጣም አለ፣ ጎመንም አለ። እሱንም በደንብ እየሰራንበት ያለንበት ሁኔታ ነው። ይህን ደግሞ በተለይ ከባለፈው የመጀመሪያ ዙር በደንብ lesson ትምህርት ወስደን በማስፋትና በደንብ ውጤታማ በማድረግ ስራዎችን እየሰራን እንገኛለን። ሁለተኛው የልማት ትሩፋታችን ደግሞ የዶሮ እርባታ ነው። ያው በተቋማችን የዶሮ እርባታ ጀምረናል። አሁንም ያለንበት እዛው ነን። ወደ 300 ዶሮዎች ነው ያስገባን። መጀመሪያው ትንንሾች ዶሮ አስገብተን እዚሁ አሳድገን የእንቁላል ዶሮዎች ናቸው፣ እንቁላል የሚጥሉት ናቸው። ከዛ በኋላ እነሱን ለማድረግ ደግሞ የተለያዩ እንክብካቤዎች ይደረጋሉ። በባለሙያ የተደገፈ በዚህ በወረዳችንም ባሉ ባለሙያዎች እንደ ተጨማሪም ደግሞ ሌሎች ባለሙያዎችንም እያማከርን የዶሮ እርባታዎችን አስቀጥለናል ማለት ነው። ለእሱም ደግሞ ብዙ ማሳያዎች አሉን። በተባልነው መሰረት ባለሙያ ባለን መሰረት የሚያስፈልገውን እንክብካቤ በተለይ ክትባት ሁሉ፣ ጥርስ ማስቆረጥ ሁሉ ባለሙያ በሚሰጠን አቅጣጫ መሰረት ዶሮዎችን ስንንከባከብ ቆይተናል። እነሱም ደግሞ ወደ ውጤት በተለይ 4 ወር ከ10 ቀን በኋላ ያው እንደሚጥሉ ባለሙያ ነግሮን በተባለው ሰዓት በተባለው ጊዜ መጣል ጀመሩ። Almost 300 ዶሮዎችን ወደ productive ወደ ውጤታማ እንዲሆኑ አድርገናል ማለት ነው። ምሳሌም ደግሞ ማሳያም ደግሞ አለ ማለት ነው። ለዚህ ለመስራት ይህን ለመስራት ደግሞ የራሱ የሆነ ባለሙያ ቀጥረን ባለሙያ መድበን እሱን ለማሰራት ሞክረናል ማለት ነው። እየሰራንም እንገኛለን። ይሄኛው የሚታየው የእንቁላል መሰብሰቢያ ክፍላችን ነው። እንቁላሎች ከዋና ዶሮ እንትኑ ጋር አውጥተን እዚህ ጋር ይሰበሰባል ማለት ነው። ቀጣይ ያለ ክፍላችን ደግሞ የዶሮዎች መኖ ማስቀመጫ ነው። መኖ ማስቀመጫ ነው።
300 ዶሮ ነው ለመጀመሪያ ገዝተን የጀመርነው። 300 ዶሮዎች እንግዲህ almost ወደ ብዙ ብዙ ጊዜያቸው ነው። በአመት ከምናምን አንድ አመት እየሞላቸው ነው። እንግዲህ ዶሮዎችን ስናይ የሞተብን ዶሮ እስካሁን አንድ ዶሮ ብቻ ነው።
እሱም ያው ተደራርበው ተጭነዋል እንጂ በታሞ የሞተ ዶሮ የለንም። ምክንያቱም የተለያየ ቫይታሚኖችን፣ egg stimulant ኦችን፣ deworm እናደርጋቸዋለን፣ አንቲባዮቲክሶችን እንሰጣቸዋለን ለዶሮዎች ማለት ነው። በዚህ ምክንያት ዶሮ የሞተብን የለም ማለት ይቻላል። በዚህ ልክ አንድ ዶሮ ማለት በጣም እንትን ስለሆነ፣ ከዛ ውጭ ዶሮዎች ከ300 ዶሮዎች 280፣ 290፣ 270 እንደዚህ ይጥላሉ። በጣም አሪፍ ውጤት እያመጣንበት ነው ያለነው። ይህን እንቁላል ደግሞ እየሰበሰብን ለሰራተኞቻችን እንዲሁም ለአባላት በቅናሽ ውጭ ላይ ከሚሸጠው የ2 ብር እና የ3 ብር ልዩነት እያደረግን ለሰራተኛው እንትን እያለ ነው፣ እየተጠቀመ ነው ያለው። ሰራተኛውን በደንብ ደስተኛ ነው። ከዚሁ ወደ ቤቱ ሲሄድ እዚሁ ነው ይዞ የሚሄደው ማለት ነው። እንዲሁም በተመሳሳይ ከኛም አልፎ ከሰራተኛው ከ200 ምናምን ሰራተኛ ነው ያለው፣ 230 አካባቢ። ከዚህም አልፎ እዚህ አካባቢያችን ያሉ ማህበረሰቦች እናቶችም እየመጡ እየገዙ ይሄዳሉ ማለት ነው በቅናሽ። ስለዚህ የዋጋ ንረትንም የማስተካከል እና የመቀነስ ሁኔታዎች አሉ ማለት ነው። አስተካክሎልናል። መጀመሪያ ይህን ስንጀምረው 16፣ 15 ብር ነው የነበረው እንቁላል አሁን ላይ። ከዛ በኋላ ግን እነዚህ እንትኖችን ከጀመርን በኋላ 8 ብር፣ 9 ብር ደርሶ ነበረ እና አሁን ደግሞ የተወሰነ መጨመር አለው እና የመጨመር የመቀነስ አይነት ባህሪ ነው ያለው። ዞሮ ዞሮ ግን ይሄ አላግባብ የሆነ የዋጋ ንረትን ግን የመቀነስ ሁኔታዎች አሳይቷል ማለት ነው። በተመሳሳይ ሰራተኛውም ንጹህ fresh የሆነ እንቁላል ከዚሁ ከስራ ከሚሰራበት ቦታ ላይ ይዞ ይሄዳል ማለት ነው። ይህ ቦታ ዝም ብሎ ሳር ነበር የሚበቅልበት እና ዝም ብሎ የተለያዩ ቆሻሻዎች ምናምን ነው የነበሩበት እንጂ በዚህ ልክ የሚጠቅምም አይመስለንም ነበረ፣ አልተጠቀምነውም ነበረ። በጣም ዘግይተናል። ከዚህ ተሞክሮ ተነስተን እንግዲህ ወደ 1000 እና እዛ በላይ ዶሮዎችን ለማስገባት እየተወያየን ነው ያለነው። እሱን በቅርብ የምንጀምር ነው የሚሆነው። ሌላው እነዚህ ዶሮዎች ምን ተጠቅመናል ካላችሁ የሰቆጣ declaration እኛ ወረዳ እየተተገበረ ነውና እናቶችን ለ demonstration ሲመጡ ከዚህ ከእንቁላልም አንደኛ ከትንሽ area ላይ፣ ከትንሽ ግቢያቸው ላይ፣ ከራሳቸው ግቢ ላይ እንደዚህ ውጤታማ እንደሚሆኑ እናስተምራለን። ሁለተኛ እንቁላልን ለልጆቻቸው demonstrate ስናደርግ ከዚህ ነው የምንጠቀመው ማለት ነው። እንዲሁም የጓሮ አትክልትን ስንጠቀም እዛው ነው የምንጠቀመው ማለት ነው። በጣም ውጤታማ የሆንበት ስራ ነው ይሄ። በጣም ደስተኞች ነን።
ሰቆጣ declaration በወረዳችን ላይ እንደ ፓሌት ነው እየተሰራ ነው ያለው። እሱንም ደግሞ እናቶች በተለይ እነዚህ ወደ መቀንጨርና የመቀንጨር ያጋጠማቸውን ህፃናት እናቶችን አምጥተን እዚህ ምርጥ ተሞክሮ በማስፋት ስራዎችን እየሰራን ነው ማለት ነው። ያን ነገር ደግሞ ቤታቸው ላይ በደንብ እንዲያሰፉ፣ ያን initiative ደግሞ በደንብ ተግባራዊ እንዲሆን የሰቆጣ declaration በጤና ሚኒስቴር የሚመራው እኛ ጋር እንደ ፓይለት ስለሆነ እሱን ደግሞ ከዚህ ጋር ከከተማ ግብርናው ጋር በማያያዝ እየሰራን እንገኛለን ማለት ነው። በተለይ የተቋሙ management ለከተማ ግብርና በደንብ ትኩረት በመስጠት በየተግባር ሌሎችን ተግባር በሚገመግምበት ሰዓት ደግሞ አብሮ እየገመገመ በደንብ assign ተደርጎ የሚመለከተው አካል ደግሞ የከተማ ግብርና አስተባባሪ ብለን የመደብነው አካል አለ። እሱም ደግሞ በደንብ follow እያደረገ የሚመጡ እንትኖችንም ደግሞ በተለይ እነዚህ ከአትክልቶቹ ጋር የሚመጡ የተለያዩ በሽታ ነገሮች ሊኖሩ ስለሚችሉ ከወረዳ ባለሙያዎች ጋር በማማከር ምክሮችን እያመጣ እዚህ ተግባራዊ እያደረግን በጣም ውጤታማ ስራዎችን እየሰራን ነው። ለዚህም ደግሞ እንደ ማሳያ ማታ 11 ሰዓት ላይ ሲወጡም ሊሆን ይችላል፣ ማታ አዳሪም ሲሆኑ ይችላል። ባለሙያዎች በዚህ ልክ የኑሮ ሁኔታዎችን face እያደረጉ challenge እንዳይገጥማቸው support እያደረገ ከደሞዝ ብቻ ከመጠበቅ እንግዲህ ተጨማሪ እነዚህን initiative ኦች እየተጠቀምን ተግባራዊ እያደረግን እንገኛለን። በደንብ ውጤታማ ነን።